ዛሬ ላይ ያ ውሳኔዋን በደንብ ደግፌላታለሁ። ከመደገፍም አንጻር አንድ step አሳድጌላታለሁ። እየፈለገች የነበረችውን ነገር በቃ አሳክቼላታለሁ።
ቀስሜሽ መግባቴ ማሬን ካጣፈጠው አበባዬ እያ ስምሽን ላቆላምጠው ተራራ ሻግሬ ማዶ ባላይሽ ምሴን አገኛለሁ አርፌ ላይሽ።
በእኛ መገናኛ ይሰራል እንጎጆ፣ እንጀራን አይፈራ ማንም ለየብቻው፣ ፍቅራችን ለሌላ ወለላ ያዝንብ፣ ለሰው ኗሪ ናቸው አበባና ንብ።
ፍቅርዬ ቤት እቺን ትመስላለች።
አመሰግናለሁ።
ግቢዋ ይሄን ይመስላል።
እንደዚህ አይነት ፍቅረኛ ይኑራችሁ፣ ቤት ሰርቶ የሚሰጣችሁ።
ኦ ኦ።
አዎ፣ ቁልፍ እኮ ነው እንዲህ የሚሸለሙት፣ አታውቅም? መኪና፣ ቤት ምናምን እና በጣም ነው የማመሰግነው።
ምንም አውቀው ነገር የለኝም እና ግን ቤትሽ ይሄን ይመስላል።
ከጧት እስከ ማታ እያንገላታኝ ነው ሆነሽ ሁሉም ቦታ እያንገላታኝ ነው። እኔስ ምን ላድርግሽ ውዴ የኔ ገላ፣ ፍቅርሽማ እያንገላታኝ ነው።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ አለን አልሐምዱሊላህ። ባላችሁበት ሰላማችሁ ብዝት ይበልልን። ውድ ቤተሰቦቻችን ዛሬ ባበደ ቪዲዮ ተመልሻለሁ፣ መጥቻለሁ። የምስራች በሆነ ቪዲዮ ነው የመጣሁት። ያው ሰሞኑ ስለተፈጠረው ነገር ሁላችሁም በደንብ ሰምታችኋል። እኔም ከእናንተ እኩል ነው የሰማሁት። ያው ዛሬ ይዤው የምመጣውን ነገር ትገምታላችሁ፣ ትጠረጥራላችሁ ብዬ አስባለሁ። ያው የፍቅርን ውሳኔ ሰምተናል። እኔ ደግሞ ከእናንተ በተሻለ ቤት ሄጄ እያንዳንዱን ነገር እያጣራው ነበር። ሁሉንም ነገር አጣርቻለሁ፣ ከእማ ማለት ነው። ሁሉንም ነገር ሰምቻለሁ። ያው የፍቅር ውሳኔና የእማ ውሳኔ አንድ ነው። አንድ አይነት ውሳኔ ነው የወሰኑት። ያው እያንዳንዱን ነገር በአካል መስማት ስላለብኝና ለእናንተ ማስተላለፍ ስላለብኝ ነው ዛሬ ቪዲዮ ይዤ የመጣሁት። ከዛ ባሻገር ግን ከወሬው ባሻገር ሌላ surprise የሆነ ነገር አለኝ። ያው እኔ የፍቅርን ውሳኔ በደንብ ደግፌያለሁ። ያው በሰዓቱ ደንግጫለሁ። ደንግጬ አስደንግጫችኋለሁ አውቃለሁኝ። ግን ከዛ በኋላ ያለው ነገር ትክክል እንደሆነ ተሰምቶኛል። ያው እንግዲህ ሴት ልጅ ናት ተብሎ ቤት እንድትቀመጥ ብዙም እንድትቆይ ቤት ውስጥ እኔም እንትን አልልም። ያው ያን ያህል ጊዜ አሁን በጣም ጠንካራ ሰው ናት። በራሷ መንቀሳቀስ የምትችል አይነት ልጅ ናት። የራሷ YouTube channel አላት ከ100,000 ምናምን በላይ። በጣም ብዙ ስራዎችን ሰርታ ማሳየት የምትችል ልጅ ናት። በጣም talented ናት። So በአንዳንድ ነገር ምክንያት ደግሞ በከንቱ እንዲህ ቤት እንድትቀር አልፈልግም። So ከዚህ በኋላ ደግሞ more ብዙ ነገር ሰርታ ብዙ ነገር ቀይራ እንደምታሳይ 100% በሷ እርግጠኛ ነኝ። ያው ስለ እቅዶቿ በጣም ብዙ ታወራኛለች። በጣም ብዙ፣ የምሬ ነው የምላችሁ። እኔ ስለ እቅዷ ብዙ ብነግራችሁ ደስ ይለኛል፣ ግን በጣም ታቅዳለች። የምሬ ነው የምላችሁ። እኔ በጣም ነው በእቅዶቿ መገረሙ። ከራሷ በላይ ነው የምታቅደው። ለእናቷ ምን ማድረግ እንዳለባት ብቻ የሆነ ነገሮች ተሳክተውላት ብዙ ነገሮች ማስተካከል ትፈልጋለች። እናቷን ማገዝ በቃ መጦር ትፈልጋለች። የምሬ ነው የምላችሁና እነዛ ነገሮች በከንቱ ሊሰናከሉ ሲሉ በቃ አልፈቀደችላቸውም። So እንደዛ ነው የተሰማኝ። So ዛሬ ላይ ያ ውሳኔዋን በደንብ ደግፌላታለሁ። ከመደገፍም አንጻር አንድ step አሳድጌላታለሁ። እየፈለገች የነበረችውን ነገር በቃ አሳክቼላታለሁ፣ አግኝቼላት ቤት አግኝቼላታለሁ። ዛሬ ለፍቅሬ surprise አደርጋታለሁ ሰፈሯ ድረስ ሄጄ ለዚያውም ማለት ነው። እና በዚሁ አጋጣሚ አካውንቷ በአንዳንድ ነገሮች ምክንያት ተመቷል። አካውንቷ ተመቷል እና ሁላችሁም ቪዲዮዋን የምታዩ ሰዎች ማለት በጣም ቅር እያለኝ ነው። ፍቅር የምትሰራቸው አይነት ቪዲዮዎች ማንም ሊሰራ አይችልም። በጣም በጣም ደሳስ የሚሉ ቪዲዮዎች ነው ማለት መርጣ ነው። ዝም ብሎ የተዝረከረከ ቪዲዮ ለቤተሰቦቿ አትሰጥምና በጣም አሪፍ ቪዲዮዎች ለመስራት ትጠበባለች። እንደዛ ተጠባ ቪዲዮዎቿ ሳይታይላት ሲቀር በጣም ይሰማኛልና እኔ በጣም ስለተሰማኝ ነው። እና ቤተሰቦች ቪዲዮ ስታዩ ሁላችሁም like አድርጋችሁ ብትጀምሩ፣ ከመጀመራችሁ በፊት ቪዲዮቿን share ብታደርጉላት ወደ ቦታው ይመለሳል ብዬ አስባለሁ። So እንደ ትብብር ልጠይቃችሁና አካውንቷን ወደ ቦታው መልሱላት። የፍቅርን እይታ በደንብ እናውቃለን። So አሁን ላይ ያለበትንም በደንብ እናውቃለን። So ሁላችሁም share አድርጉላት። ሁላችሁም እንደ ትብብር ልጠይቃችሁና አካውንቷን ወደ ቦታ መልሱና አስደስቷት፣ more አስደስቷት ማለት ነው። ከዚህ በኋላ ብዙ ነገር ቀይራ ታሳየናለች። የምሬን ነው የምላችሁ፣ እርግጠኛ ሆኜ የምነግራችሁ ውጪ ከወጣች በኋላ ብዙ ነገር ቀይራ ጠንከር ብላ ብዙ ነገሮችን ለእናቷ አሳክታ እያንዳንዱን ነገር እኔ የምሬን ነው የምላችሁ ብዙ ነገር ቀይራ እንደምታሳየን አልጠራጠርም። So ዛሬ እደውልላትና አልደወልኩላትም እስካሁን ያው public ነው ያለው ሁላ ማለት ነው። ሰፈር አለኩም ሰፈር ድረስ ሄድና እያንዳንዱን ነገር ከ surprise ጋር ከቤቷ በተጨማሪ ደግሞ ሌላም ነገር ጠብቁና በጣም ለየት ያለ ነገር አዘጋጅቼላታለሁ። So ዛሬ ሰፈሯ ድረስ ሄጄ እጇን ይዤ ቤት ለምቡሳ እላታለሁኝ ማለት ነው። ቤቷን አሳያታለሁ። ጽድት ያለ ቤት ነው ያገኘሁላት። ለፍቅርዬ የምትሆን ቅሙጭዬ ቤት ነው ያገኘኋት። እንደ ፍቅር አይነት ልጅ የሚሆን ማለት ነው። So ሰፈሯ ድረስ ሄደን ቤቷን እናሳያት። ቤት ለምቡሳ እንበላት፣ እናንተም ቤት ለምቡሳ በሏት። ውድ ቤተሰቦቻችን
አብረን ሆነን ብዙ ብዙ ለእኔ ብዙ ነሻል። ከዚህም በላይ ብሆንልሽ እሱም ያንስብሻል። ካለኝ ሁሉ ከምችለው ፍቅሬ ሆነሽ ከምከፍለው ላንቺስ ምንም አልሰስትም ወድሻለው ባለኝ አቅም። አልባክንም ዘመኔ ስኖር ካንቺ ጋራ ስኖር ካንቺ ጋራ ሰው አረግሽኝ በፍቅር ወጥተሽ ከሰው ተራ።
እንግዲህ ደርሻለሁኝ። በጣም ፀሐዩ በርትት ብሏል። ያው መንገድ ላይ ሆኜ ነው የደወልኩላት። ትደርሳለች ብዬ አስባለሁ። ጨራርሻለሁ፣ አንተን ነው የምጠብቀው ብላኛለች። እንግዲህ ቤት እንደማሳያት አታውቅም። ግን by the way ማለት በዚሁ አጋጣሚ በጣም የተከበረ ሰፈር ነው ቤት የተገኘላት። አጋጣሚ ሆኖ በጣም የሚገርም እድል ነው ያላት ፍቅር። በጣም ምርጥ ግቢ፣ ምርጥ ቤት፣ በጣም ትወዷለች ብዬ የምታስበው አይነት ቦታ ነው እና ደግሞ ለሷም በጣም አሪፍ ቦታ ነው። ትንሽ ብዙም የተጋለውን ለአንዳንድ ነገሮች የተጋለጠ ቦታ አይደለም። በጣም safety ያለው ቦታ ነው የተገኘላት። አጋጣሚ ሆኖ በጣም እድለኛ ስለሆነች ነውና እንደ ፍቅር አይነት ልጅ ደግሞ ይገባል ብዬ አስባለሁኝ። እቺ አሽቋላጥ ደርሳለች፣ እቺ ደርሳለች፣ አዙርላት።
ቀስሜሽ መግባቴ ማሬን ካጣፈጠው አበባዬ እያ ስምሽን ላቆላምጠው ተራራ ሻግሬ ማዶ ባላይሽ ምሴን አገኛለሁ አርፌ ላይሽ።
በእኛ መገናኛ ይሰራልን ጎጆ እንጀራን አይፈራ ማንም ለየብቻው ፍቅራችን ለሌላ ወለላ ያዝንብ ለሰው ኗሪ ናቸው አበባና ንብ።
እንዴት ነህ?
ለመውጣት ቆርጣ ተነስታለች።
አይ ልደውልልህ ስላ ጌታን ደውዬልህ በቃ ልወጣ እየተዘጋጀሁ እያለ ስደውልልኝ በቃ ተጨንቀን አደረኩት።
ሁለቴ ሶስቴ ነው የደወልኩላት።
እንዴት ነህ? እንዴት ናችሁ ቤተሰቦች? ምን ነው
አምሮብሻል።
አመሰግናለሁ።
ባይዜ ትዕዛዜን በአግባቡ ተወጥቼ የኔ እናት ቤት ተገኝቶልሻል፣ ተገኝቶልሻል የኔ እናት ወላሂ አግኝቼልሻለሁ።
ዋ ጌታን በቃ ዛሬ ደግሞ እየፈለኩት የነበረው ለዚህና ለዚህ ነገር ብቻ ነው።
እኔ ባይዜ ማለት ትዕዛዜን በአግባቡ የምወጣ አይነት ልጅ ነኝ እና ደግሞ አይደል ካንቺ በኩል ትዕዛዝ መጥቶ የማንንም ትዕዛዝ እንደማሳካ አታወቅም።
ኧረ እባክህ
ማለት
ኧረ አይደለም ማርያምን፣ እኔ በቃ እቃ እየገዛው ነበር።
ምን ገዛሽ?
አንድ ፍራሽ።
እኔ አልኖርም፣ እኔ አልመጣም። እሺ እኔ ምን ልግዛልሽ?
ቲቪ እና ፍሪጅ ብቻ አላበዛብህም። እኔ ቲቪ እና ፍሪጅ ብቻ ግዛልኝ። እኔ ሌላውን ቀስ በቀስ በራሴ አሟላለሁ። ምንም ነገር እንድገዛልኝ አልፈልግም።
እንግዲህ ፍቅር መታለች።
ፍቅርዬ ብቻ እንደምትፈልጊው አይነት ቤት ነው ያገኘሁልሽ።
ወይ
እንደነገርሽኝ አይነት በጣም እድለኛ ነሽ። በዚህ
ሙቅ ሻወር፣ ቀዝቃዛ ሻወር፣ ሁለት መታጠቢያ ቤት፣ ሁለት መኝታ፣ አንድ ሳሎን በ500 ብር ተገኝቶልኛል። ልዘንባ ልስጣችሁ።
ኧረ እባክህ የእውነትሽን ነው? በእውነት ትቀልዳለች። በዚህ በጣም ቡታጀራ ላይ ያለው የቤት ኪራይ በጣም ከፍ ብሏል። ከተማውም ከማደጉ አንጻር የምሬን እኮ ነው። እንደ እድገቷ ነው የቤት ኪራይዋም ከፍ ያለው እና በጣም አሳሳቢ ሆኗል።
ሰምቻለሁ። ገፋ ቢል እስከ 800 ብር ነው የተባልኩት።
ወረ እቺ ልጅ ቀልዷ። እኔ እሺ ምንም የለኝም አይመለከተኝም። ሄደሽ ትስማሚያለሽ። በዚህ ውድ ነው። ተይው፣ ውድ ሆነም አልሆነም
አይ ቆርጫለሁ፣
ስለ አንቺ ነፃነት ነው የማስበውና ዋናው በጣም እንደፈለግሽው አይነት ቤት ነው እና በጣም ትወጃለሽ ብዬ አስባለሁኝ።
አይ በቃ አሪፍ ቤት ይመስላል ስታየው።
አሁን ባንሄድ አሁን ከዚህ በኋላ ባይዜ ሳምንት ይቆያሉ እዛ ያሉበት አንቺ የፈለግሽው እንደምትፈልጊው አይነት ቤት እስኪወጡ ሳምንት ይቆያሉ። ሰው ሳምንት እንደምንም ታገሺ ምናምን ምናምን ትላለህ። እወስድሻለሁ ዛሬ ቤትሽ ተለቆልሽ ምናምን ምናምን ነገር እንሂድ።
ምናምን ምናምን ነገር ምናምን ትለኛለህ።
ልውሰድሽ ቤትሽ ትሄጃለሽ?
አይደለም አይደለም፣ መጀመሪያ ለቤተሰቦች ማስረዳት ያለብኝ ነገር አለ። አመሰግናለሁ፣ አመሰግናለሁ። ውድ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበል የኔ ውድ ቤተሰቦች። ከኋላ የሆነ ሴራ እያሴረ ነው ሴረኛ እና ቤተሰቦቼ ያው ባመጣሁት ሀሳብ አብዛኛቻችሁ ደግፋችሁኛል። በጣም ነው የማመሰግነው ለምታደርጉልኝ ድጋፍ በሙሉ እና በካራቴ ነው የምልህ ግን አንተ ሰውዬ ጠርብሃለሁ። እና ቤተሰቦች ያው እኔ እህቴንም ወንድሜንም በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ለነሱ በጣም ትልቅ respect ነው ያለኝ እና ለነሱም ትልቅ ክብር ስላለኝ ነው ለማሳየት የፈለግኩት። ያው ንቀት ቢሆን ኖሮ ያለ እነሱ ፍቃድ እንትን ነበረ፣ ግን ሁሉም ነገር ለበጎ ነው። በዓልንም ከነሱ ጋር ባሳልፍ ደስ ይለኝ ነበረ፣ ግን ምንም ማድረግ አልችልም። ችግር የለም። እቺን ጊዜ አልፌያት ሁሉን ነገር አልፌ የሆነ stage ላይ ደርሼ በቃ successful ሆኜ ማወራበት ጊዜ ይመጣል እና ማወራበት ጊዜ ይመጣል። ስትተክዝብኝ ነው እና አሁን ቤቱን አሳይ።
አሳሰበኝ የበዓልሽ ነገር ለዛ ነው።
ኧረ አያሳስብህ እናቴ አገልግል ቋጥሬ እልክልሻለሁ ትለኛለች። አዎ።
መሬት የማይነካኝ በአየር ላይ ነጣሪ ሽቅርቅር አማላይ ነገር አሰማሪ ከኔ በላይ ማነው ብዬ ምፎክር ነበርኩኔ ላገር ማስቸገር ወይ ጊዜ ወይ ዕጣ ክፉ ቢገጥመኝ ፍቅር ጠልፎ ጥሎ ከቤት አዋለኝ ትቢትን አንጥፎ ከመሬት የጣለኝ ፍቅርሽማ እያንገላታኝ ነው ከጧት እስከ ማታ እያንገላታኝ ነው ሆነሽ ሁሉም ቦታ እያንገላታኝ ነው። እኔስ ምን ላድርግሽ ውዴ የኔ ገላ ፍቅርሽማ እያንገላታኝ ነው።
እንግዲህ ፍቅርዬ ቤት እቺን ትመስላለች።
አመሰግናለሁ።
ግቢዋ ይሄን ይመስላል።
እንደዚህ አይነት ፍቅረኛ ይኑራችሁ፣ ቤት ሰርቶ የሚሰጣችሁ።
ኦ ኦ
አዎ ቁልፍ እኮ ነው እንዲህ የሚሸለሙት አታውቅም? መኪና ቤት ምናምን እና በጣም ነው የማመሰግነው።
ምንም አውቀው ነገር የለኝም እና ግን ቤትሽ ይሄን ይመስላል። ምናልባት ከደበራችሁ ብዬ ነው እዚህ ውጪ ላይ ሆኜ የምንቀርጽላችሁ። ምናልባት ካልደበራችሁ እንቀርጻለን።
አይ ከጎረቤቴ ጋር እንዳታጣላኝ። ቡና ማን ያጣጣኛል? ማን ሳማ ሰው እኮ ለማማት ሳያስፈልገኝ ቡና አፍልቼ ጨስጨስ አድርጌ ዛሬ ማን ይታማ እያሉኝ የኔ ጉድ ደግሞ ብዬ ስላንተ በደንብ አማላቸዋለሁ።
ማታ ጸደቅሽ እኮ እንጂ ማለት ይሁን እንዳገኘ ሰው ነው ስታወሪ የምሰራሽ። ሲጀመር ማለት ሊቀር ላስቀረው ይችላል እኮ በዚህ
አሁን እኮ የኔ ቤት ነው ማለት አንተ ብትሄድ ራሱ እኔ እከራየዋለሁ እላቸዋለሁ።
ሲጀመር ማንም አይፈልግህም። ቤቴ ሲጀመር እኔ ሳልፈቅድልህ መምጣት አትችልም።
ወይኔ ጉድ ሆንኩኝስ። አከራዩት ነው የምላቸው።
የሆነ የሚበጠብጥ ነገር አለ።
እንግባ።
አረ እንግባ፣ ማርያምን እንግባ።
እሺ እንግባ። ውስጥ ነው ነው። ፍቅርዬ ቤት ለምቦሳ
ቤት ሙሉ አድርገህ የምትጠብቀኝ መስሎኝ ነበር። በጣም በጣም ነው የሚያምረው ግን ትልቅ ነገር ለዚህ እኮ ነው በቃ ወዴ ሙት አድርገሽ የምትወጂው።
ምን ላድርግ?
ምንድን ነው ይሄ ነገር? ምንድን ነው?
ነይ ሻወር ቤት፣ ሽንት ቤት በጣም ሰፋ ያለች ሻወር ቤት እና ሽንት ቤት ነው። የምሬን ነው።
ከሜካፕ ነፃ ነው።
ወደድሽው?
ኧረ በጣም ወድጄዋለሁ ማለት
እኔ እኮ ቀደም ማለት
በጣም በጣም ማለት እኔ ይሄንን ለቀልድ ነው እንጂ ያልኩት ማለት ነው። የምር ግን አላሰብኩም ነበረ። ሽንት ቤት የራሱ ሽንት ቤት፣ የራሱ ሻወር፣ የራሱ መታጠቢያ። Oh my God የፈረንጅ ኑሮ፣ የፈረንጅ ኑሮ።
ጸባይ ካለሽ የምጨምርልሽ ነገር ይኖራል።
እኔ ጸባይ እንዲህ ብለኸኝ አይደለም ድሮም ጸባይ
በዚህ ማለት ያው ከዚህ በኋላ በጣም ብዙ ነገር ይጠብቅሻል የኔ ቆንጆ።
ምን እንደማያውቅ ታውቃለህ? እዚች ጋር እንደዚህ ፍራሽ፣ እዛ ጋር 50 ኢንች ቴሌቪዥን፣ እዚህ ጋር አንድ ፍሪጅ፣ ቁምሳጥኔ እዚህ ጋር ቁምሳጥኔ እዚህ ጋር።
ምኞትሽ ደስ ይላል። በጣም ነው ደስ የሚለው። ለእኔ ምን ስትለኝ ነበር? በቃ አንድ ፍራሽ አስቀምጬ ኑሮዬን እጀምራለሁ ድስትና ምናምን መክተፊያ ካለኝ ምናምን ያለች አጉል
እኮ ጊዜ በጊዜ ሲጀመር 50 ኢንች ይሻለኛል፣ 60 እንዴት ይሻለኛል? ለዛ ጋር ግድግዳውን የሚሞላ ወይስ ተመጣጣኝ?
ነይ አሁን ስሚኝ፣ እኔን አዳምጪኝ።
ዋይፋይም የቤቱ እንትን ከሌላቸው
መከራዬን አሳየሽኝ እኮ አቦች። ያው ፍቅር ያውን ስልሽ እንደጠበቅሽው አይደለም። በጣም ውድ ነው የቤት ኪራዩ። ከዛ ባለፈ ደግሞ እዚህ ቤት ውስጥ በጣም ብዙ የሚጠበቅብሽ ነገር ይኖራል። ከዚህ በኋላ ያለውን ነገር እንግዲህ ምንም ምንም ተፍ ተፍ ብለሽ ከዚህ በኋላ ያለውን ነገር ከቤትም ቢሆን የሆነ ነገር እያመጣሽ ማሟላት ይኖርብሻል። እኔ ከዚህ በኋላ ያለኝን ነገር አሟጥጬ
እኔ ሲጀመር ማንንም ቤትም ሳላስቸግር ምንም ነገር ታያለክ ምን እንደማደርግ ማለት ነው።
Surprise አርጊኝ እስቲ።
እሺ።
ቤት ይችላል ቢኖረኝ
31 32
ቢኖረኝ ብዙ ነገር አደርግልሽ ነበር እላለሁ ብዬ ነው። አማታል እንዴ? እሺ ከዚህ በኋላ ያለውን ነገር እንግዲህ በቃ
እየከሳክ ነው።
በጣም በጣም
እኔ ሀሳቡን ባስበው እኔ የምትከሳው አንተ።
በምን ልክ እንደማስብ
ሸሚዝ ባረግ እኮ እኔ ማለት ነው። ጡንቻ አለኝ እኮ።
ወይ አሁን already
ኧረ በጣም peace ነው እግዚአብሔር ደግሞ አይታችሁታል።
በጣም
እንደ ቤት አይነት ሆኖ እንዲህ ክፍሎች ናቸው እና ደስ ይላል። ከተከራዮቼም ጋር ከአከራዮቼም ጋር peace ያደርገኛል።
በጣም አንቺ ደግሞ ብዙም ከሰው ጋር የመግባባት ችግር የለብሽም።
አይ እኔ ቤት አልጠይቅም። እዚህ እስቲ ነገ የምመልስላችሁ በርበሬ ሁለት ራስ ሽንኩርት ናቸው። ከዛ ትንሽ ቆይተሽ ለምን እኛ ጋር አትኖሪም ይሉኛል። ነይ አንድ ሁለት ቀን እኛ ጋር ደርሰሻለሽ።
ሰውን ማለት ባደራ መልክ ነው ያመጣሁሽ፣ እዚህ ቤት ያስገባሁሽ።
ሳስቸግራቸው እኮ ነው።
ሰውን ልታስቸግሪ ከሆነ ንገሪኝ፣ ከሆነ እንውጣ።
ኧረ okay። ኧረ
ቃል ትገቢልኛለሽ?
አኮራሃለሁ።
እና ቅድም ቤተሰቦችሽን ሰላም ብለሻል። ከዚህ በኋላ ያለውን ነገር ስለሚመጣው ነገር በደንብ አድርገሽ ንገሪያቸው።
አዎ by the way ማለት ነው።
ስልኬ ተሰብራለች። ያዥ በትክክል።
ያው እስካሁን በኋላ ወደፊት ምንም ነገር የሚመጣ ምንም ነገር ድምጼ ያስተጋባል ባዶ ቤት ስላለው ማለት ነው። እና በጣም አሁን ባለሁበት ነገር በውሳኔ ደስተኛ ነኝ። እንግዲህ ሁሉን ነገር ዋጥ እያደረኩ እና ከቤት ይወጣና መጸዳጃ ቤት ሰው ሲገባ ደስ አይለኝም እና እንደቤት ከአሁን በኋላ ሁሉም ነገር ይስተካከላል እንደ እግዚአብሔር ፍቃድ። ያው እግዚአብሔር ይሄን እንዲሆን ፈቅዷልና እንግዲህ ከፈጣሪ ጋር ነው ሁሉም ነገር።
ወደፊት ከርከር ተብሎ።
አረ የምር ግን ማለት ነው እኔ ትልቅ ቦታ እንደምደርስ፣ ራሴን የሆነ ቦታ እንደማገኘው በጣም እርግጠኛ ነኝ። እና
ምን አስቤያለሁ መሰለሽ ፍቅርዬ፣ ማለት በጊዜ ሂደት በዛ ልክ ራሳችንን የምናጠነክር ከሆነ፣ ሁለታችንም አሪፍ የቢዝነስ ሰዎች ስንሆን፣ እኔም ስራዬ በተገቢ ሁኔታ ሲሳካልኝ ሙሉ ግቢ ተከራይቼ surprise አደርግሻለሁ ብዬ አስቤያለሁ።
ሰው እኮ ተከራይቼ ገዝቼ ሰርቼ።
እሺ፣ ገዝቼ ሰርቼ surprise
እንዳደረግከው እኔ ቆጠርኩ።
መከራ እኔ ከዚህ ቤት ቀጥ ብዬ እወጣለሁ። እሺ።
እና በጣም ነው አንተንም አመሰግነው ከጎኔ ስላለክ የኔ ውድ ባል። ትመልሳታለህ በኋላ እሺ፣ ብድር ነው።
አላውቀውም አየር ላይ ነው።
እና ውድ ቤተሰቦቼ እንግዲህ በቀጣይ ደግሞ እቃ ስናስገባላችሁ እንቀርጻለን። ነገ እናስገባለን። እሺ።
እነግራችኋለሁ ከቀን ስንት እንደሚጀምሩ ምናምን ነገር።
ከነገ ጀምሩትና ነገ እቃ እናስገባለን። እቃ ስናስገባ እንቀርጽላችኋለን። እስከዛው እንወዳችኋለን።